በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ወደ ፊልጵስዩስ ሰዎች የተላከ የሐዋርያው የጳውሎስ መልእክትን እያጠናን ነው። ሶስተኛውን ክፍል ነው ዛሬ የምናየው። ወደ ፊልጵስዩስ ክርስቲያኖች የተላከ ምዕራፍ 1 ቁጥር 1 እስከ 2 ያለውን አብረን በጸሎት መንፈስ እናነባለን። የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከቀሳውስት ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ሁሉንም የምትይዝ ሁሉንም የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በፍቅር አቅርበህ በረድኤት ስበህ ወደ ራስህ ስላስጠጋህን እናመሰግንሃለን። በኃይልህ መክተህ በእቅፍህ ሰውረህ የዛሬ ሰው ስላልከንም እናመሰግንሃለን። በበረከትህ ጓዳችንን ሞልተህ በምሕረትህ ኃጢአታችንን አንከባለህ በሕይወት ስላቆየህን እናመሰግንሃለን። ጊዜው ያንተ ነው፣ እዘዝበት። ስፍራው ያንተ ነው፣ ሰልጥንበት። ሁለመናችንም ገንዘብህ ነው፣ ክበርበት። ጌታ ሆይ ይህንንም ትምህርት ለባሪያዎችህ እንድትገልጽልን ለእኔ ለባሪያህ የምናገርበትን ጉልበት ለእነዚህ ለባሪያዎችህ የሚሰሙበትን አቅም ለሁላችን ለጠራሃቸው ሁሉ የምንኖርበትን ጸጋ ከጸባዖት ላክልን።
አሜን።
በሰላም ጀምረን እስክንፈጽም ድረስ ጥበቃ በዙሪያችን ማዳን ምሕረት በመካከላችን ትሁንልን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የፊልጵስዩስ መልእክት ጳውሎስ የሮም እስረኛ የሞት ፍርደኛ ሆኖ የጻፈው መልእክት ነው። የፊልጵስዩስ መልእክት በአብዛኛው ስለ ደስታ የሚናገር መልእክት ነው። ከአንድ እስረኛና የሞት ፍርደኛ ደስ ይበላችሁ የሚል ድምጽ መውጣት የሚደንቅ ነው። ምክንያቱም ማንም ደስ ካላለው በቀር ደስ ይበላችሁ አይልም። ስለዚህ ጳውሎስን ስንመለከተው እስረኝነት፣ የሞትም ፍርደኛነት በክርስቶስ ያገኘውን ደስታ አልቀነሰበትም። ለዚህ ነው ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አለ። ገዳዮቹ የመጨረሻ ቅጣት ማስተላለፋቸው ነው፣ ለጳውሎስ ግን ሕልውና የሚጀምርበት ነው እያለ ነው ያለው። ሞት ለዚህ ዓለም ሰዎች የመጨረሻቸው ነው፣ ለክርስቲያኖች ግን የዘላለም ጅማሬ ነው። ሞት ለዚህ ዓለም ሰዎች የመጨረሻ ቅጣታቸው ነው፣ ለክርስቲያኖች ግን በረከታቸውን የሚወርሱበት አዲሱ ምዕራፍ ነው። አዲሱ ምዕራፍ ነው። ስለዚህ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አለ። ይሄ ምን ማለት ነው ስንል የሞት ፍርዳቸውን እስራታቸውን እየናቀው እያቃለለው ነው ማለት ነው። መቼም ሰማይን ስንመለከት እስራትን፣ ሞትን፣ ምቾትንና መደላደልን ጭምር እንንቀዋለን። ይህንን ዓለም ወገኖች በስጋ ጉልበት መናቅ አይቻልም። በዚህ ዓለም ላይ ሰው የሚራኮትበትን ነገር በስጋ ፍልስፍና መናቅ አይቻልም። ብንንቅ እንኳ ተስፋ ቆርጠን ነው። ብዙ ፈላስፋዎች በዚህ ዓለም ላይ እንደመናኝ ነው የኖሩት፣ ግን ተስፋ ቆርጠው ነው። እውነተኛ ክርስቲያኖች ግን የሚመንኑት ሰማይን አይተው ነው። ሰማይን አይቶ ምድርን መናቅና ተስፋ ቆርጦ ምድርን መናቅ ሁለቱ ልዩነት አለው። አንዱ ስቃይ፣ አንዱ ሐሴት ነው። አንዱ መከራ፣ አንደኛው ግን ረፍት ነው።
ስለዚህ ጳውሎስ ደስ ይበላችሁ በማለት ለፊልጵስዩስ ክርስቲያኖች መልእክት ይልክላቸዋል። የፊልጵስዩስ መልእክት የመጀመሪያው ምዕራፍ የመጀመሪያው ቁጥር ሰላምታ ነው። ስለዚህ ሁላችንም አብረን ብናየው የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ጳውሎስ ራሱን የኢየሱስ ክርስቶስ ባሪያ ይላል። ጳውሎስ በነበረበት ዘመን ወይም በመጽሐፍ ቅዱስ ዘመን ባሮች ነበሩ። እነዚህ ባሮች ሁለት አይነት ክፍል ነበራቸው። የመጀመሪያዎቹ ስለተማረኩ፣ ስለተሸጡ፣ የዘር ዕዳ ስለወረደባቸው፣ ምክንያቱም የባሪያ ልጅ ምን ስለሆነ ባሪያ ስለሆነ ባሮች ነበሩ። ስለዚህ የግድ ባሮች ነበሩ። ሁለተኛዎቹ ግን የባርነት ዘመናቸው አብቅቶ ጌታቸውን በመውደዳቸው በፈቃድ ባሪያ የሆኑ ናቸው። ጌታቸውን በማፍቀር በፈቃድ ባሪያ የሆኑ ናቸው። የባርነት ዘመኑ ሲያበቃ ጌታው ከዚህ በኋላ ነፃ ነህ ይላል። ባሪያው ምን ይላል? ካንተ የተሻለ ወዳጅም አባትም ጌታም አላገኝም። አሁን ደግሞ በፈቃዴ ለአንተ ምን ልሁን? ባሪያ ልሁን ይላል። ስለዚህ ጳውሎስ እኔ የኢየሱስ ክርስቶስ ባሪያ ሲል ነፃ ወጥቻለሁ፣ በፈቃድ ግን የክርስቶስ ሎሌ ነኝ እያለ ነው። የጳውሎስ ባርነት እንደዚሁም የክርስቲያኖች ባርነት ሁለተኛው ነው። እሱ ምንድነው? የፈቃድ ነው። የፈቃድ ባሪያዎች በፈቃዳቸው ባሪያ ለመሆን ሲወስኑ አንድ ነገር እንዲያከናውኑ ኦሪት ዘጸአት ምዕራፍ 21 ያዛል። ይሄው ምንድነው ስንል ሎሌው ወይም ባሪያው በፈቃዴ አገልጋይ እሆናለሁ ሲል እቤቱ ደጃፍ ላይ ያወጣውና ጆሮውን ምን ይለዋል? ይበሳዋል። ምን ማለት ነው? በዘመኔ ሁሉ እሰማሃለሁ ነው። የፈቃድ ባሪያዎች ጆሮአቸው ብስ ነው። ምን ማለት ነው? እግዚአብሔርን ይሰማሉ፣ በምሪት ይንቀሳቀሳሉ፣ ለቃሉ ይታዘዛሉ፣ በዘልማድ አይኖሩም። ለእያንዳንዱ ነገር የእግዚአብሔርን ፈቃድ ይጠይቃሉ። የኢየሱስ ክርስቶስ ባሪያ። እኛ ሁላችን የማን ባሪያዎች ነን? የክርስቶስ ባሪያዎች ነን። ክርስቶስ ነፃ አወጣን። ነገር ግን የፍቅር ምን አደረገን? ባሪያ አደረገን። ምልክታችን ምንድነው ስንል ጆሮአችን ምንድነው? ብስ ነው። ይሄ ማለት ምን ማለት ነው? ጌታን እንሰማለን፣ ቃሉን እንሰማለን፣ እንታዘዛለን፣ ፈቃዱን እንጠይቃለን። ጌታ ሆይ ልውጣን እንላለን። የኢየሱስ ክርስቶስ ባሪያ። የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ። ጳውሎስ የሥራ ባልደረባውን ጢሞቴዎስን አብሮ ያነሳል። ወገኖቼ በዚህ ዓለም ላይ የምንጀምረው እና የምንፈጽመው ነገር የለም። ከፈጸምን ሌሎች የጀመሩት፣ ከጀመርን ደግሞ ሌሎች የሚፈጽሙት ነው። አንድ ወታደርን አስቡት። አንድ ውጊያ ሶስት ነገሮች አሉት። አንደኛ ተዋጊ ወታደር አለው፣ ሁለተኛ አዋጊ መኮንን አለው፣ ሶስተኛ ደግሞ ደጀን አለው። አገልግሎትም ልክ እንደዚሁ ነው። አማካሪዎች ወይም በጸሎት የሚረዱ አሉ። እነርሱ የጦሩ ባለሟሎች ናቸው። ደጀን ደግሞ አለ፣ የሚደግፉ በገንዘባቸው የሚደግፉ ምዕመናን ናቸው። ስለዚህ ጳውሎስ ምን እያለን ያለው? አብሮኝ ምን የሚል ነው? የሚጋደል ወታደር አለ። እሱ ማን ነው? ጢሞቴዎስ። ስለዚህ እንደ ጳውሎስ አነጋገር አብሮት ላለው ለጢሞቴዎስ ምን እየሰጠ ነው? ዋጋ እየሰጠ ነው። አብረውን ለሚያገለግሉት፣ አብረውን ለሚያመልኩት፣ አብረውን በትዳር ከኛ ጋር ለተሳሰሩት፣ አብረውን በስራ ከኛ ጋር ለሚውሉት ዋጋ መስጠት አለብን። ዋጋ መስጠት አለብን። አንዳንድ ሰዎች የማይጠቅሙ ይመስሉናል። ስናጣቸው ነው ጠቀሜታቸውን የምናውቀው።
ስለዚህ አጠገባችን ያሉትን ሰዎች በሐሳብ የሚደግፉንን፣ በጸሎት የሚደግፉንን፣ እንደዚሁም እንዲሁ ህልውናቸው ብቻ አጠገባችን ስላለ ልናመሰግን፣ ልናደንቃቸው፣ ዋጋ ልንሰጣቸው ይገባል። ልብ አድርጉ፣ ዋጋ መስጠት ሁልጊዜም ተጨማሪ በረከት ለማግኘት ይረዳል። ሰዎችን ዋጋ ስንሰጣቸው የበለጠ ይኖሩልናል። የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር። የፊልጵስዩስ ቤተክርስቲያን በማዕረገ ክህነት የምትመራ ቤተክርስቲያን ናት። አንዲት ቤተክርስቲያን ሐዋርያዊት ናት የምትባለው አንዱ መስፈርቷ ምንድነው ስንል ማዕረገ ክህነት ሲኖራት ነው። ይሄ ማለት ምን ማለት ነው? ተዋረድ ሲኖራት ነው። ተዋረድ ሲኖራት ነው። ስለዚህ ኢየሱስ ክርስቶስ ጌታችን ጳውሎስን ሐዋርያ አድርጎ ጠራ። ጳውሎስ ደግሞ የፊልጵስዩስ ቤተክርስቲያን መሪዎችን ጳጳሳትና ዲያቆናት አድርጎ ሰየማቸው ወይም ሾማቸው። ሐዋርያዊ መሆን ማለት ይሄ ነው። ስለዚህ የፊልጵስዩስ ቤተክርስቲያን በማዕረገ ክህነት የምትመራ ናት። ማንም እየተነሳ አዲስ ሐሳብ አያንጸባርቅባትም። ማንም እየተነሳ መሪውን አይጨብጥባትም። የፊልጵስዩስ ቤተክርስቲያን በማዕረገ ክህነት የምትመራ ናት። ወገኖቼ ሀገርም ቤትም ቤተክርስቲያንም ያለ መሪ መሆን የለበትም። ያለ መሪ መሆን የለበትም። አንድ መሪን ሁለት ሰው ከጨበጠው አደጋ ይከሰታል። አደጋ ይከሰታል። ስለዚህ ቤተክርስቲያን የሚመሩ ግድ ያስፈልጋሉ። የማዕረገ ክህነቱ ዝርዝር እንደተጠቀሰው የመጀመሪያው ምንድን ነው? ኤጲስቆጶስ ነው። ኤጲስቆጶስ ነው። ኤጲስቆጶስ ወይም ጳጳስ ማለት ትርጉሙ ምንድን ነው? ጠባቂ ማለት ነው። ኤጲስቆጶስ ወይም ጳጳስ የአጥቢያ አስተዳዳሪ አይደለም። ኤጲስቆጶስ ጳጳስ የአውራጃ አስተዳዳሪ ነው። የአውራጃ ገዢ ነው። ስለዚህ ጳውሎስ ከአውራጃው ገዢ ወደ አጥቢያው አገልጋይ እስከ ዲያቆናቱ ድረስ ነው እየገለጸ ያለው። ማንን? ዲያቆንን። ዲያቆን ማለት ምን ማለት ነው ስንል አገልጋይ ማለት ነው። ዲቁና ትልቅ ማዕረግ ነው። የእውቀትና የህይወት መስፈርት አለው። የእውቀትና የህይወት መስፈርት አለው። ይልቁንም መንፈሳዊ አገልግሎት እያደግንበት ስንሄድ ብስለት አለው። ከድቁና ወደ ቅስና፣ ከቅስና ወደ ኤጲስቆጶስ እያለ ሲሄድ መሰረት እየያዘ ይሄዳል። መሰረት እየያዘ ይሄዳል። ስለዚህ ሐዋርያው ኤጲስቆጶሳትንና ዲያቆናትን ይገልጻል። ኤጲስቆጶሳት በዋናነት ስራቸው ምንድነው ስንል መባረክ። ኤጲስቆጶሳት በዋናነት ስራቸው ምንድነው? መንጋውን ከስህተት ትምህርት መጠበቅ። ኤጲስቆጶሳት ዋነኛው ስራቸው ምንድነው? ክህነትን መናኘት። ይሄ በዋናነት ስራቸው ነው። ከነርሱ በኋላ የሚተኩ አገልጋዮችን ያፈራሉ። ከነርሱ በኋላ የሚተኩ ወንድሞችንና አባቶችን ይሰይማሉ። የዲያቆናት ደግሞ ተግባራቸው ምንድነው ስንል ዲያቆናት ክንፋቸው የቀለላቸው ለመታዘዝ አቅምም እድሜም ያላቸው ናቸው። ስለዚህ የዲያቆናት ተግባር ጳጳሳትን መታዘዝ፣ የዲያቆናት ተግባር ቀሳውስትን መታዘዝ፣ የዲያቆናት ተግባር የቤተ ክርስቲያን እረኞችን መታዘዝ በዋነኛ ስራቸው ነው። ይህ ብቻ አይደለም። ሐዋርያው ጳውሎስ እየገለጠ ያለው ለፊልጵስዩስ ቤተክርስቲያን መሪዎች ለኤጲስቆጶሳትና ለዲያቆናት ስልጣን እውቅና እየሰጠን ያለው። ይሄ መልእክት ሰላምታው የሚጀምረው ከማን ነው? ከመሪዎቹ ከባለስልጣናቱ ነው። ከኤጲስቆጶሳቱ፣ ከዲያቆናቱ። ወገኖቼ በቤተ ክርስቲያን ወይም በሀገር ስልጣን ሲጠፋ አደጋ አለው። ስልጣን መጥፋት ማለት ምን ማለት ነው ስንል የማዘዝ አቅም ሲታጣ ያ አደጋ አለው።
አደጋ አለው። ምንጊዜም ስልጣን በሌለበት ቦታ ሁከት አለ። ስልጣን በሌለበት ቦታ ፍትህ አይጸናም። ስልጣን በሌለበት ቦታ እርስ በርስ መከባበር አይኖርም። ስለዚህ ሐዋርያው ስልጣንን ያከብራል። ስልጣንን ያከብራል። ከላይ ሆነው የሚገስጹን፣ ከላይ ሆነው የሚመሩን፣ ከላይ ሆነው የሚቀጡን ያስፈልጉናል ወገኖቼ። እንደዚህ ከሌለን በእውነት እናሳዝናለን፣ እናሳዝናለን። የቤት ልጅንና የጎዳና ልጆችን አስቡ። የቤት ልጆች ተቆጪ ያላቸው፣ የጎዳናዎች ውስጥ ተቆጪ የላቸው። የቤት ልጆች በትንሽ ስህተት ይቀጣሉ። የጎዳና ልጆች ግን በብዙ ስህተት አይቀጡም። የታደሉት ግን እነማን ናቸው? ተቆጪ ያላቸው፣ የሚቀጣ ያላቸው ናቸው። እግዚአብሔር የሚቆጣ ያሳጣን፣ የሚቀጣም አያሳጣን። በፍቅር የሚቀጣ፣ የሚቆጡን የሚቀጡን ለመልካምነታችን የሚጨነቁ ናቸው። ለመለወጣችን የሚጨነቁ ናቸው። ልብ አድርጉ። የፊልጵስዩስን ቤተክርስቲያን የተከላት ማን ነው? ሐዋርያው ጳውሎስ ነው። በሁለተኛው ሐዋርያዊ ጉዞ በ50 ዓመተ ምህረት ተክሏታለችን ቤተክርስቲያን። በዚች ቤተክርስቲያን ውስጥ ያሉ ኤጲስቆጶሳት፣ ዲያቆናት በጳውሎስ የተሾሙ ቢሆኑም ያከብራቸዋል። ልብ አድርጉ ወገኖቼ፣ በእጃችን የተሾሙ ቢሆኑም ልናከብር ይገባናል። ለምን ስንል ሹመትና አደራ ከማን ስለሆነ? ከእግዚአብሔር ስለሆነ፣ ከእግዚአብሔር ስለሆነ። የተሾሙ ሰዎች በእድሜ ቢያንሱንም በእውቀት ቢያንሱንም ከእድሜም ከእውቀትም ምን ይበልጣል? ስልጣን ይበልጣል። ከኃይልም ምን ይበልጣል? ስልጣን ይበልጣል ወገኖቼ። ስለዚህ ልናከብር ይገባናል። ልብ አድርጉ ወገኖቼ፣ በምድር ላይ ሳይቀጡ የማይታለፉ ስህተቶች አንዱ ስልጣንን አለማክበር ነው። እግዚአብሔር ስልጣንን የማያከብሩትን ይቀጣል። ስልጣንን አለማክበር ደግሞ ለሰው ልጅ ያስተማረው ሰይጣን ራሱ ነው። ሰይጣን አንደኛ ሐሰትን፣ ሁለተኛ ትዕቢትን፣ ሶስተኛ ስልጣን አለማክበርን ያስተምራል። ልብ አድርጉ። ጳውሎስ መልእክቱን የሚጽፈው የት ሆኖ ነው? የት ሆኖ ነው? ሮም እስር ቤት ሆኖ። መልእክቱ ደግሞ የሚጻፈው የት ነው? ለግሪክ ሰሜናዊ ከተማ ለማን ነው? ለፊልጵስዩስ ነው። ለፊልጵስዩስ ነው። በሮምም ቢኖሩ በፊልጵስዩስም ቢኖሩ የወንጌሉ ስራ ስንት ነው? አንድ ነው። አንድ ነው። ልብ አድርጉ። ጳውሎስ እስረኛ ስለሆነ የፊልጵስዩስ ሰዎች ደግሞ ነፃ ስለሆኑ የተለየ ደስታና ሐዘን የላቸውም። ለምን ስንል የክርስቲያን ደስታ ከስሜት በላይ ስለሆነ፣ የክርስቲያን ደስታ ከሁኔታ በላይ ስለሆነ፣ ክርስቶስ የሚሰጠንን ደስታ እስረኛ አለመሆን አይሰጠንም። ክርስቶስ የሚሰጠንን ደስታ ባለጠጋ መሆንም አይተካልንም። የክርስቶስ ደስታ ልዩ ነው። ለዚህ ነው ወገኖቼ እስረኛው ጳውሎስ ነፃ የሆኑትን የፊልጵስዩስ ክርስቲያኖችን ደስ ይበላችሁ የሚለው፣ ደስ ይበላችሁ የሚለው። አዎ ወገኖቼ፣ ጳውሎስ ይሄ መልእክት ሊጻፍለት የሚገባው ለማን ነበረ? ለእርሱ ነበር፣ ለእስረኛው። እስረኛው ግን ነፃዎቹን ምን ይላል? ያጽናናል። ልብ አድርጉ። ድሆች ስንሆን ለብዙዎች መበልጸግ ምክንያት ነን። የታሰርን ስንሆን ለብዙዎች መፈታት ምክንያት ነን። ሐዘነተኞች ስንሆን ለብዙዎች መጽናናት ምክንያት ነን፣ ምክንያት ነን። አዎ ወገኖቼ፣ በእጃችን ለሌሎች የምናደርሰው ብዙ በረከት አለ። በእጃችን ለሌሎች የምናደርሰው ብዙ በረከት አለ፣ ብዙ በረከት አለ። አንዳንዴ እናንተ እየታመማችሁ በእጃችሁ ግን ብዙ በሽተኞች ሊፈወሱ ይችላሉ። እናንተ ጸሎታችሁ ሳይመለስ ለሌሎች የምትጸልዩት ግን ሊመለስ ይችላል። ምን ይመስላችኋል? ልጄ ሆይ ለአንተ ጤና አይደለም የምሰጥ፣ ፈዋሹ አለሁልህ። ለአንተ ሀብት አይደለም የምሰጥ፣ ባለጠጋው እኔ አለሁልህ ይለናል። ክብር ምስጋና ለእርሱ ይሁን። ጳውሎስ ልክ እንደ ጌታው ነው የሆነው። እንደ ጌታው ነው የሆነው። ጌታችን ኢየሱስ ክርስቶስ ለእርሱ በሚታሰብለት ሰዓት በመስቀል ላይ ሆኖ ለሌሎች ያስብ ነበረ። ሰባቱ የመስቀል ጩኸቶችን አስቡ። የመጀመሪያው አባቶ የሚያደርጉትን አያውቁምና ይቅር በላቸው። ለማን? ለጠላቶች። ሁለተኛ እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ። ለማን? ለወንበዴው። እነኋት እናት፣ እነሆ ልጅሽ። ለማን? ለእመቤታችን ለድንግል ማርያም። ልብ አድርጉ። ጌታችን ኢየሱስ ክርስቶስ በመስቀል ላይ ለእርሱ በሚታሰብ ሰዓት ለሌሎች ያስባል። የገደሉት ሰዎች፣ የሰቀሉት ሰዎች ይቅርታውን ሳይሰሙ እንዳይሄዱ ፈለገ። ምሬያችኋለሁ፣ ይቅር ብያችኋለሁ ብሎ ፍቅሩን ሰምተው እንዲሄዱ ተጨነቀ። ሁላችንም ይቅር ብንልም እስቲ ልርሳ እንላለን። ጌታ ግን ደሙ ፈሶ ሳያባራ ይቅር ብያችኋለሁ አለ። እግዚአብሔር ይመስገን። እኔ ይቅር ብያችኋለሁ፣ አባት ሆይ በልጄ ላይ ባደረሱት ነገር ደግሞ ይቅር በላቸው። ይቅር ያላለ ይቅር በላቸው አይልም። ጌታ አሁንም ለእርሱ በሚታሰብለት ሰዓት ምድር አንቅራ ለተፋችው ለወንበዴ ገነት ይሰጣል። መሬት አይገባም ለተባለ እንዴት ገነት ይሰጣል? ወገኖቼ እንዴት ይሰጣል? አንድ ልጇ ክርስቶስ ሞቷልና ለእመቤታችን ደግሞ ዮሐንስን ይሰጣል። ስለዚህ በእጦት ውስጥ ሆነን መስጠት እንችላለን። በሚታሰብልን ሰዓት ለሌሎች ማሰብ እንችላለን ማለት ነው። ሐዋርያው ጳውሎስ ይህን የተማረው ከማን ነው? ከጌታው ከክርስቶስ ነው። በክርስቶስ ኢየሱስ ላሉት፣ ቀጥሎ ያለው ነው አይደል? በክርስቶስ ኢየሱስ ምን ላሉት? ላሉት። በክርስቶስ ኢየሱስ መሆን ምን ማለት ነው? ምን ማለት ነው? አንድ ሰው በአዲስ አበባ ነው ብለን ስንናገር ምን ማለታችን ነው? ሁለመናው በአዲስ አበባ ነው እያልን ያለ ነው። እጁም እግሩም ልቡም ኩላሊቱም የት ነው? እዚያው አዲስ አበባ ነው። በክርስቶስ ኢየሱስ ላሉት ሁለመናቸውን ለጌታ ለሰጡት፣ ሁለመናቸውን ከፊል ጌታ ላላደረጉት፣ ሙሉ ጌታ ላደረጉት፣ በክርስቶስ ኢየሱስ ላሉት። ልብ አድርጉ። የእግዚአብሔር ጸጋ የእግዚአብሔር ሰላም ለማን ነው ስንል በክርስቶስ ኢየሱስ ላሉት ነው። ለፈረቃ ነዋሪዎች አይደለም። አንዳንድ ነገራቸውን ለጌታ ለሰጡት ብቻ አይደለም። ሁለመናቸውን ለጌታ ለሰጡት ነው። በክርስቶስ ኢየሱስ ላሉት። በክርስቶስ ኢየሱስ መሆን ምን ማለት ነው? አንደኛ አሳ በውሃ ውስጥ መሆኑ ማለት ነው። አሳ በውሃ ውስጥ መኖሩ ማለት ነው። አሳ ከውሃ ከተለየ ምን የለውም? ሕይወት የለውም። ክርስቲያንም ከክርስቶስ ከራቀ ሕይወት የለውም። ከክርስቶስ ጋር የማያቋርጥ ግንኙነት ያለው ማለት ነው። ላሉት ልብ አድርጉ። የምንተነፍሰው በፈረቃ ነው እንዴ? ያለ ማቋረጥ ነው። ስለዚህ ከጌታ ጋር ሁል ጊዜ አብረን መኖር ይገባናል። በክርስቶስ ኢየሱስ ላሉት እጅ በክንድ ላይ መሆኑ፣ ክንድም ደግሞ በአካል ላይ መሆኑ ማለት ነው። ይሄ ብቻ አይደለም፣ ቅርንጫፍ በግንዱ ላይ መሆኑ ማለት ነው። በክርስቶስ ኢየሱስ መሆን ማለት የማያቋርጥ ህብረት ከጌታ ጋር ማድረግ ነው። በክርስቶስ ኢየሱስ መሆን ማለት ምን ማለት ነው ስንል ከጌታ ጋር የማያቋርጥ ህብረት፣ የማያቋርጥ አንድነት መመስረት ማለት ነው። ቅዱሳን ሁሉ ይላል። ቅዱሳን ማለት ምን ማለት ነው? የተለዩ ማለት ነው። ቅዱሳን ማለት ምን ማለት ነው? የተለዩ። ቅዱሳን የሚባሉት እነማን ናቸው? ለክርስቶስ ራሳቸውን የለዩ። ምን አይነት መለየት? አንዲት ሴት ለምትወደው ለቃል ኪዳን ጓደኛዋ ራሷን በመሐላ እንደምትለየው፣ ከዚህ በኋላ የሌላ ላልሆን ላንተ ሆኛለሁ እንደምትለው፣ ቅዱሳን ማለት አንድ ጊዜ ሕይወት ላንተ ሰጥቻለሁ፣ ከዚህ በኋላ የዓለም ላልሆን፣ ከዚህ በኋላ የስጋ ላልሆን፣ ከዚህ በኋላ የሰይጣን ላልሆን፣ እንደዚህ በዓለም ተስፋ ቆርጠን ጌታን ለመከተል እግዚአብሔር ይርዳን። በመሐላ በቃል ኪዳን የጌታ ወዳጆች ለመሆን መንፈስ ቅዱስ ያግዘን። ልብ አድርጉ ወገኖቼ፣ እግዚአብሔር ጸጋውን ይሰጣል። ቆርጠው ለሚከተሉት ነው ጸጋውን የሚሰጠው። መንግስት ሙሉ መሳሪያ የሚያስታጥቀው፣ የምድር ኃይል የሰማይ ኃይል የሚያስታጥቀው ቆርጦ በረሃ ለወጣ ነው። ከተማ ለሚያውደለድለው ግን ዱላን የሚሰጠው። እግዚአብሔር ሙሉ ጸጋውን የሚሰጠው ቆርጠው ለወጡ ነው። እስራኤል ከግብፅ የይሁዳም ሕዝብ ከፈርዖን ግዛት በወጣ ጊዜ ነው የሚለው። ባህር አየች፣ ምን አለች? ሸሸች። ልብ አድርጉ፣ ባህር የሚሸሸው ባህርም የሚከፈለው ቆርጠን ስንወጣ ነው። ቆርጠን ስንወጣ ነው። ዛሬ የሚያስታምሙ ክርስቲያኖች እንጂ የቆረጡ ክርስቲያኖችን እያጣን ያለ ነው። እግዚአብሔር እንደ ጥንቱ ነው፣ እኛ ግን እንደ ጥንቱ አይደለንም፣ አይደለንም ወገኖቼ። እንደውም ሞገደኛ ክርስቲያኖች ነን። ሞገደኛ ምን ማለት ነው? መቼ እንደሚያብድም አይታወቅ። ሞገደኛ ምን ማለት ነው? እብደትን style አድርጎ የሚኖር፣ የኑሮ ዘዴ ቄንጥ አድርጎ የሚኖር ሰው ማለት ነው። በክርስቶስ ኢየሱስ ላሉት ቅዱሳን ሁሉ፣ ቅዱሳን ሁሉ ወገኖቼ ቆርጦ እንዲያድርብን ቆርጠን ልናምነው ይገባል። ቅዱሳን ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አባት የሚለው ቃል ቤተሰብን ነው የሚያመለክተው። ጌታ የሚለው ቃል ደግሞ ሀገርን ነው የሚመለከተው። ልብ አድርጉ። ሰው በቤቱ አባት በሀገሩ ንጉስ ካለው ልቡ ምን ይላል? ይረጋጋል። እግዚአብሔር አባታችን ነው፣ የፍቅር ወዳጃችን። እግዚአብሔር ንጉሳችን ነው፣ የሰላማችን አለቃ። ስለዚህም ልንረጋጋ ይገባል። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ከጓዳ እስከ ዙፋን የወደደን ጌታ ስሙ ብሩክ ይሁን። ከጓዳ እስከ አደባባይ ያለው ማን ነው? እግዚአብሔር ነው ወገኖቼ። ጓዳው ከጎደለባችሁ አትጨነቁ። የጓዳው መብራት ክርስቶስ ነው። አደባባዩ ሀገሩ ከታወከም አትጨነቁ። ጌታችን ኢየሱስ ክርስቶስ የማያልፍ ንጉስ ነው። እግዚአብሔር ይመስገን። መንግስታት ይናወጣሉ፣ የማይናወጠው የሥላሴ መንግስት ነው። ወገኖቼ መንግስታት ይናወጣሉ። እንኳን መንግስታት አይደለም ወገኖቼ፣ የተራሮች መጠንም በየጊዜው ይቀንሳል ይቀንሳል። ከፍ ያለውም ዝቅ ይላል። የማይናወጠው ፍጹሙ ግን እግዚአብሔር ብቻ ነው። ከእግዚአብሔር ከአባታችን፣ እግዚአብሔር አባታችን ነው። እግዚአብሔር አባታችን ነው። አንድ አባት ወይም አንድ እናት ወይም አንድ ወላጅ ወላጅ ለመሆን የሚካሄዱ ነገሮች አሉ። አባትነት ምኞት አይደለም። አባትነት ምርቃትም አይደለም። አባትነት ትስስር ነው። አንድ ልጅ ለመወለድ ሁለት ነገሮች ይከናወናሉ። ከወንዱ ዘር ከሴቱ እንደዚህ እንደሚባለው ልክ እንደዚሁም ከእግዚአብሔር ቃል ለመወለድ መንፈሱና ውሃው ያብራሉ። የዚያን ጊዜ መንፈሳዊ ልደት እናገኛለን። የምንወለደው ደግሞ ከማን ነው? ከስላሴ ነው። ከስላሴ ልጅነትን እናገኛለን። ከአብ ከወልድ ከመንፈስ ቅዱስ። እግዚአብሔር አባታችን ነው። እግዚአብሔር ይመስገን። እግዚአብሔር አባታችን ነው። እግዚአብሔር አባታችን ስለሆነ በበደልን ጊዜ ሁሉ ልጅነታችን አይደለም የሚታደሰው፣ ህብረታችን ነው የሚታደሰው። እግዚአብሔር ቋሚ ምን ስለሆነ? አባታችን ስለሆነ። አንድ ልጅ ከወላጆቹ ጋር ሲጣላ ልጅነቱ አይታደስም። ልጅነቱ ቋሚ ነው። ነገር ግን ህብረቱ በንስሐ የሚታደስ ነው። እግዚአብሔር አባታችን ነው። እግዚአብሔር ይመስገን። ብዙ ሰው አባት የለኝም የሚል ሮሮ ያሰማል። ያውም በ40 ዓመት አባት መሆን ነው እንጂ ከዛ በኋላ ወገኖቼ በ50 ዓመት ማልቀስ እንደው ሰበብ መፈለግ ነው። አዎ የሚሞቱ ወላጆችን የሰጠን የማይሞተው አባት ነው።
እግዚአብሔር ይመስገን። የሚሞቱ እናትና አባት የሰጠን የማይሞተው እግዚአብሔር ነው። በምድር ላይ ያለው ወላጅነት ምሳሌ ነው። እውነተኛው ወላጅ እግዚአብሔር ነው። እውነተኛው አባትና እናት እግዚአብሔር ነው። ወላጆቻችንን ወገኖቼ ከሞት በኋላ አባት እናት አይሆኑንም። ከሞት በኋላ አባትም እናታችንም እግዚአብሔር ነው። ሞት የማያቋርጠው ልደት ውስጥ ነው ያለነው። እግዚአብሔር ይመስገን። ሞት የማያቋርጠው ቤተሰብ ነው ያገኘነው። ከሞት በላይ የሆነ አንድነት ነው ያገኘነው ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ። ኢየሱስ ክርስቶስ ጌታ ነው፣ ሁከትን ይገዛል። ኢየሱስ ክርስቶስ ጌታ ነው፣ ክፉዎችን ድል ይነሳል። ኢየሱስ ክርስቶስ ጌታ ነው፣ ያስጨነቀንን ይረግጣል። ወገኖቼ የሚያስፈልገን በጌትነቱ ማመን ነው። ጌታ እናደርገው። ጌትነቱን በኑሯችን እንዲገልጥ ግን እንለምነዋለን፣ እናምነዋለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ጸጋ ምንድን ነው? መዳናችን። ሰላም ምንድን ነው? ማረፋችን። ጸጋ መዳናችን፣ ሰላም ደግሞ ማረፋችን ነው። ጸጋና ሰላም የሚሰጥ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። እንደው በጣም ከሚያምሩ ቃሎቻችን አንዱ ባለጠጋ የሚል ቃል በጣም እኮ ደስ የሚል ቃል ነው ወገኖቼ። ባለ ስጦታ እኮ ማለት ነው፣ የራሱ ያልሆነ ባለ ስጦታ። ስለዚህ ባለ ስጦታ እንዴት ይኮራል? ጸጋና ሰላም የማን ነው? የእግዚአብሔር ነው። ልብ አድርጉ። በረከት ለሚቀበለው ይደርሳል። ምርቃት የሚደርሳችሁ ከእውነት ስታምኑ ነው። በእውነት ካመናችሁ ይደርሳል። ሐዋርያው እየመረቀ ብቻ እንዳይመስላችሁ። ምርቃት የሽማግሌዎች ነው፣ በረከት ግን የአገልጋዮች ነው። ምርቃት መልካም ምኞት ነው፣ በረከት ግን እርግጥ የሆነ ስፍር ነው። እርግጥ የሆነ ስጦታ ነው። አሜን ለሚሉ ሁሉ ይደርሳል። እግዚአብሔር ይመስገን። ብዙዎቻችን አሜን አንልም፣ ስንመረቅም ዝም ነው። አንዳንድ ሰው በልቤ ብያለሁ የሚልም ሰው አለ። ወገኖች አሜን ካለ ማለት በረከት ይቀራል። ስንረገም የሚከፋን ከሆነ ስንመረቅ ለምን ደስ የማይለን? ለክፋት ዋጋ እየሰጠን ለበጎ ነገር ዋጋ የማንሰጠው ለምንድን ነው? የመልእክታት ሁሉ መክፈቻና መዝጊያ ቡራኬ ነው። ቡራኬ ነው። የቤተ ክርስቲያን መሪዎች ሊባርኩ ይገባል። ምዕመናን ዝቅ ብለው ሊባረኩ ይገባል። ምዕመናን ምን ብለው? ዝቅ ብለው አንገቶቻቸውን ዝቅ አድርገው ሊባረኩ ይገባል። ወገኖቼ ባለመባረክ ትውልድ ይታሰራል። ባለመባረክ ሀገር ይታሰራል። እግዚአብሔር በበረከት ብቻ የሚለቀው ነገር አለ። ስለዚህ መባረክ ያስፈልጋል። መባረክ ያስፈልጋል። ለመባረክ ደግሞ የሚባረክ ሆኖ መገኘት ያስፈልጋል ወገኖች፣ ያስፈልጋል። ስለዚህ የመልእክታቱ መክፈቻና መዝጊያው ምንድነው? ቡራኬ ነው። እግዚአብሔር ይመስገን። ቡራኬ ከስላሴ ነው። የአብ ጸጋ፣ የወልድ ፍቅር፣ የመንፈስ ቅዱስ ህብረት። የአብ ጸጋ የት ይገኛል ወገኖቼ? ሰማይና ምድር ከዚያም በላይ እኮ ነው ጸጋው። የወልድ ፍቅር እስከ ሞት የደረሰ ዓለምን ያዳነ ነው። የመንፈስ ቅዱስ ህብረት ምንም የማይበጥሰው ነው። ጽኑ ገመድ፣ ጽኑ ፈትል ነው፣ እሳት የማይገባው የመንፈስ ቅዱስ ህብረት። በረከት ከስላሴ ነው። ጸጋ ለምን አስፈለጋቸው? አንደኛ መልእክቱን እንዲረዱት ነው። ያለ ጸጋ የእግዚአብሔርን መልእክት መረዳት አይቻልም። ሁለተኛ መልእክቱን ለመኖርም ነው። የእግዚአብሔርን ምክሮች በእግዚአብሔር ጸጋ የምንኖራቸው ናቸው። ሰላም ለምን አስፈለጋቸው? ሰላም ለምን አስፈለጋቸው? ከሌሎች ጋራ መልካም ወዳጅ እንዲሆኑ ወይም የሁከት ርዕስ እንዳይሆኑ ነው። ጸጋ ሶስት አይነት ነው በአዲስ ኪዳን። አንደኛ የሚያድን ጸጋ ነው። ይሄ ከሞት ወደ ሕይወት የምንሸጋገርበት ነው። ይሄ ጸጋ መስቀል ላይ ተገልጧል።
ሁለተኛ ጸጋ ምንድን ነው? የሚረዳ ጸጋ ነው። ይሄ ምንድን ነው ስንል ኃጢአትንና ፈተናን የምናሸንፍበት ነው። በየቀኑ በየጊዜው የሚሰጠን ነው። ሶስተኛው ጸጋ የምንገለጥበት ጸጋ ነው። ይሄ ማለት ምን ማለት ነው ስንል የምናገለግልበት መክሊታችን ነው። ሰላምም ሶስት አይነት ነው። የመጀመሪያው የነፍስ እፎይታ ነው። መዳናችንን ስንሰማ የሚሰማ የነፍስ እፎይታ ነው። ከመንከራተት፣ ከመባዘን፣ ከልብ ሩጫ የምንድንበት ነው። ሁለተኛ ልብን የሚጠብቅ ነው። ምን ማለት ነው? በክፉ ወሬ በክፉ እይታ ውስጥ ልብን የሚጠብቅ ሰላም አለ። ሶስተኛ የሚተርፍ ሰላም ነው። ማህበሩን የሚያረጋጋ ነው። አብረውን ለሚኖሩት ደግሞ የሚተርፍ ሰላም ነው። ይሄ ሰላም ካለን በገባንበት ሰው መረጋጋት ይጀምራል። ጸጋና ምን ይስጣችሁ? ሰላም። ልብ አድርጉ። ጸጋና ሰላም ቦታ አይለዋወጡም። ጸጋ ይቀድማል፣ ሰላም ይከተላል። ጸጋ በሌለበት ምን የለም? ሰላም የለም። ምን ማለት ነው? ሰው የዘላለም ሕይወቱ ጥያቄ ውስጥ ገብቶበት ምንም ሰላም ሊሰማው አይችልም። ምንም ሰላም። ዛሬም ጸጋና ሰላም ያስፈልገናል። ለምን? ከኃጢአት አረንቋ ለመውጣት። ልብ አድርጉ። ኃጢአት ማለት አረንቋ ነው። ምን ማለታችን ነው? ወጣው ስንል የሚይዘን ነው። የአረንቋ ጉዞ የምንወጣ ይመስለናል፣ ይመልሰናል። ኃጢአት ባህሪው ባሪያ የሚያደርግ ነው። ባሪያ በምኞት አይወጣም። እስረኛ በምኞት አይፈታም። በሚፈታው ነው የሚፈታው። ስልጣን ባለው ነው የሚፈታው። ከኃጢአት አረንቋ የሚያድነን የሞተልን ጌታችን ኢየሱስ ክርስቶስ ነው። ሁለተኛ ዛሬም ጸጋ ያስፈልገናል በፈተና ለመጽናት። የብዙዎቻችን ሕይወት ዕለት ዕለት በፈተና ይበጠራል፣ በፈተና ይበጠራል። ልባችን ያውከናል፣ ያውከናል። ሰዎች ክፉ ጎረቤት የላቸውም፣ ግን ይታወካሉ። ሰዎች ኑሯቸው አልጎደለባቸውም፣ ግን ያለቅሳሉ። ከፈተና ለመዳን ጸጋ ያስፈልጋል። የመንግስተ ሰማያትን ደጃፍ ለሰዎች ለመክፈት ጸጋ ያስፈልጋል። ወንጌልን መስበክ ማለት፣ ማጽናናት ማለት፣ ቸርነት ማድረግ ማለት የመንግስተ ሰማያትን ደጃፍ ለሰው መክፈት ማለት ነው። የመንግስተ ሰማያትን ደጃፍ ለመክፈት ደግሞ ስልጣን ያስፈልጋል። ስልጣን ያስፈልጋል። ያ ስልጣን ምንድነው? ጸጋ ነው። ጸጋ ነው። እግዚአብሔር ይመስገን። ለዚህ ነው የእግዚአብሔርን ቃል ወገኖቼ ፖለቲከኞች እኮ ቢያጠኑ ከኛ የበለጠ ይናገራሉ። ግን ምን ያስፈልገዋል? ጸጋ። ጸጋ ነው የሚከፍት። ሰላም ዛሬም ያስፈልገናል። ከነፍስ ጥያቄ ለመዳን ሰላም ያስፈልገናል። ሰው በኃጢአት ኳስ የሚጫወት ከሆነ በኃጢአት ኳስ መጫወት ማለት በፈንጂ ኳስ መጫወት ነው። በምን ሰዓት እንደሚፈነዳ አናውቀው። ስለዚህ ሰው በኃጢአት ለመደሰት የሚነሳው በነፍሱ ሰላም ካላገኘ ነው። ሰው ከታወከ ያስደስተኛል የሚለውን ማንኛውንም ነገር ያደርጋል። ሰው ከታወከ የሁከቴ መንስኤ እገሌ ነው ካለ እገሌን ያስወግደዋል። ሰላም፣ የነፍስ ሰላም በጣም ወሳኝ ነው። የውጭ ሁከቶች መነሻቸው የልብ ሁከት ነው። የውጭ ሰላም መነሻቸው ደግሞ የልብ ሰላም ነው። ሰላም አሁንም ያስፈልገናል። ኑሮዬ ይበቃኛል ብለን እንድናርፍ፣ ኑሮዬ ይበቃኛል ያለኝ ነገር ምንድነው በቂ ነው ለማለት። አልጠግባይ ሲተፋ ያድራል ይባላል ወገኖቼ። በሰላምም አይተኛም። ኑሮዬ ይበቃኛል ለማለት፣ ኑሮዬ ይበቃኛል ብለን ለመደላደል፣ ተመስገን ጌታዬ ለማለት ሰላም ያስፈልጋል። ብዙዎቻችን የኑሮ ፍርሃት ስላለብን ማለት ነው። የሚቀጥለው ወር መስሪያ ቤቱ ቢዘጋ ስንላለን፣ እኛም ተዘግተን ልንወጣ እንችላለን ከዚህ ዓለም ላይ። በሚቀጥለው ጊዜ እንደዚህ ቢሆንስ እንላለን ወገኖቼ። አሁንን በትክክል ከኖርን ለነገ ይተርፋል። ከኛ የሚጠበቀው አሁንን መኖር ነው፣ መኖር ነው። እንኳን ከነገ ተበድረን ልንጨነቅ የዛሬውንም ከቻልነው ጎበዞች ነን። ሰላም ኑሮ ይበቃኛል ማለት ነው። ሰላም ሌሎችን አለማወክ ነው። አንዳንድ ሰው ሌላውን ረብሾ እሱ ይተኛል። እማያስተኛ ነግረው ደህና ደሩ ይላሉ ይባላል።
ወገኖቼ ሰላም ማለት የልብ ሰላም ማለት ሌሎችንም የሚያሳርፍ መሆን አለበት። ሌላውን እያወኩ ሰላም አይደለም። ይሄ ሰላም አይደለም፣ የክርስቶስ ሰላም የሚተርፍ ነው። ስለዚህ ሰላም ያስፈልገናል። ሰላም ያስፈልገናል። ከመሬት ተነስተው ቤታቸውን የሚበጠብጡ ሰዎች አሉ። ከመሬት ተነስተው ቤተክርስቲያን የሚበጠብጡ ሰዎች አሉ። ከመሬት ተነስተው ሀገር የሚበጠብጡ ሰዎች አሉ። ስለዚህም ሌላውን ለመጠበቅ ሰላም ያስፈልገናል። ሰላም ያስፈልገናል። ይሄ ሰላም ደግሞ ከማን ይገኛል? ከክርስቶስ ይገኛል። ወገኖቼ ዓለም እኮ ስለ ሰላም በጣም ተጨንቃለች። ከየት እንደሚገኝ ያላወቀችው። ተለወጡ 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 ከማስታወቂያ አልፎ ዛሬ በየማስተጋቢያው እየሰማነው ነው። ሰው ሁሉ መለወጥ እንዳለበት አምኗል። በምን ይለወጥ ወገኖቼ? የሚለውጠው ክርስቶስ ሳይገኝ እውቀት አይለውጥ፣ እድሜ አይለውጥ፣ የሚለውጠው አንድ አምላክ ብቻ ነው። ስለዚህ ወደ እግዚአብሔር መቅረብ የእምነት ምርኮኛ መሆን ያስፈልጋል ለመለወጥ። ካልተለወጥን የምናበላሸው ብዙ ነገር ነው። ካልተለወጥን ወገኖቼ ፍሬኑ እንደተበጠሰ መኪና ነው የምንሆነው። የምንቆመው ተጋጭተን ነው። የምንቆመው ተጎድተን ጎድተን ነው። መለወጥ ያስፈልጋል። ይሄ መለወጥ ደግሞ በውስጡ ስለ ወገኔ ሰላም፣ ስለ ቤተ ክርስቲያን ሰላም እንድጸልይ ደግሞም እንድሰራ ያደርገኛል። ሰላም ምኞትና ጥቅስ አይደለም። እርግብ መልቀቅም አይደለም። ስብሰባም አይደለም። ሰላም ዋጋ የሚያስከፍል ነው። ሰውና እግዚአብሔር እንዲታረቁ የእግዚአብሔር ልጅ መስቀል ላይ ሞቷል። ሰላም በመግደል ሳይሆን ሰላም ምናልባት በመሞትም የሚገኝ ነው። በመስዋዕትነት የሚገኝ ነው። ራስ ወዳድነትን በመጣል የሚገኝ ነው። ዛሬም ጸጋና ምን ያስፈልጋል? ሰላም ያስፈልጋል። ለትውልዳችን ጸጋ ያስፈልግ፣ ወንጌል ያስፈልገዋል። ከወንጌል የሚወጣው ደግሞ ምን ያስፈልገዋል? ሰላም ያስፈልገዋል። ጸጋው ለነፍሱ መዳን፣ ሰላም ደግሞ የምድር ዘመኑን ያለ ሁከት እንዲጨርስ ያስፈልገዋል። በእውነት የሐዋርያው ሰላምታ የሐዋርያው ቡራኬ ለኛ ለቤተ ክርስቲያን፣ ለሀገር፣ ለሚመሩን፣ ለሚወጣው፣ ለሚገባው፣ ለትውልዳችን ሁሉ ይዝነብ። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። ጌታ ሆይ ስለመከርከን፣ ስላጽናናህን፣ ስለደገፍከን፣ የቃልህንም ደጅ ስለከፈትክልን ተመስገን። ምን ይችላሉ ብለህ ነው ይህን የነገርከን። አንተ ራስህ ያለ እኔ አንዳች ማድረግ አትችሉም ብለሃል። አውቀኸዋል ድካማችንን፣ ሳንናገረው ተናግረሃል። በጸጋህ አግዘን፣ የሚተርፍ ሰላም ስጠን። ትውልዳችንን በጸጋ በሰላም ባርክልን።
አሜን።
ከአንተ የሆነው መልካም አይለፈን።
አሜን።
ጌታ ሆይ ዓመቱ በስምህ የተቀደሰ በደምህ የተከፈተ ይሁንልን።
አሜን።
በአማኑኤል ስም በፈሰሰው ደም አረጋጋን።
አሜን።
የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ትዕግስት ስጠን። የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ትዕግስት ስጠን።
አሜን።
የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ትዕግስት ስጠን።
አሜን።
ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ለሚሆን ክብር ምስጋና ከልባችን እስከ አርያም ለዘላለሙ አሜን።
አሜን።